ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ መስከረም 13 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
አርብ መስከረም 13 ቀን 1025 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናቀርብበት የደብዳቤዎች አምድ ፕሮግራማችንን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና።
የአፋር ሕዝብ የምግብ እጥረት 75% መድረሱ ተገለጸ። 75% ያህሉ የአፋር ሕዝብን የምግብ እጥረት እንዳለበት ተረጋግጧል። በተለይ ዳግም ባገረሸው ያገዛዙና የወያኔ የአሻጥር ጦርነት ሰለባ የሆኑ ከ120 ሺህ በላይ ዜጎች ተፈናቅለው በአራት መጠለያ ጣቢያዎች ውስጥ እንደሚገኙ ለማወቅ ተችሏል። ድርቅ፣ ጦርነትና ጎርፍ ተጨምሮ 75% ያህሉ የአፋር ሕዝብ ለምግብ እጥረት መጋለጡን ነው የተነገረው። ባለፉት 2 ዓመታት በአገዛዙ የተረኛዎች አስተሳሰብ በአካባቢው በሰሜናዊ ዞን እንዲሁም በዞን 4 ውስጥ መሰረታዊ አገልግሎቶች ሙሉ በሙሉ ተቋርጠዋል። የጦርነቱ መባባስ ችግሩም እንዳወሳሰበውም ተገልጿል። የገበያ አለመረጋጋት የኑሮ ውድነትን ጨምሮ በዋናነት ድርቅ፣ ቀጥሎ ጦርነት እንዲሁም ጎርፍ ከ2 ሚሊዮን የአፋር ሕዝብ 1.4 ሚሊዮን የሚሆነው የምግብ ችግር ያለበት መሆኑን የተናገሩት የአካባቢው ነዋሪዎች በጦርነት ምክንያት በተደጋጋሚ ተፈናቅለው መጠለያ ጣቢያዎች ውስጥ የሚገኙት ሰዎች ቁጥር ማሻቀቡ ታውቋል። አክለውም ወደ 120 ሺህ በላይ አካባቢ ሕዝብ እስካሁን ተፈናቅሎ ይገኛል። እነዚህ ሰዎች ለሶስተኛ ጊዜ የተፈናቀሉ መሆናቸውን የገለጹት ነዋሪዎቹ አሁንም ከፍተኛ ችግር ውስጥ ብንሆንም አገዛዙ እኛን የሚሰማበት ጊዜ ጆሮ የለውም ሲሉ ወቅሰዋል። በምስራቅ ወለጋ ዞን በጊዳ አያና ወረዳ በጌንዶ ቀበሌ በዛሬው ዕለት ከኪረሙ ወረዳ ከቆቆፌ የኦነግ ለሽብር የተጫነ ቡድን መሻገሩ ተገለጸ። በምስራቅ ወለጋ ዞን በጊዳ አያና ወረዳ በጌንዶ ቀበሌ በዛሬው ዕለት ከኪረሙ ወረዳ ከቆቆፌ የኦነግ ካምፕና በጊዳ ወረዳ ከሚገኘው የሽብር ኃይል የተጫነ ወደ ጌዲዮ መገንጠያ አካባቢ በማራገፍ ግድያ ለመፈጸም መዘጋጀቱ ተገልጿል። በሌላ በኩል ደግሞ በሊሙ ወረዳ፣ በሃሮ ገሊላ ወረዳ እና በቤንሻንጉል ጉሙዝ አካባቢ በካማሽ ዞን ባያሶ ወረዳ በሚገኙ አካባቢዎች ለረጅም ዓመታት ተቆጣጥሮ ታጣቂዎችን ሲያሰለጥኑበት ከነበረው በፊጢበቆ ቀበሌ፣ በአርቁቢ ቀበሌ፣ በዋጃ፣ በወራቤና በኦፌታ በኩል የተወሰነ ኃይሎች አስጠግቶ አንገርጉትንና የአንዶዴ ቀበሌዎችን ለመውረር አሰፍስፎ የኃይል ሚዛኑን ለመበተን እየሞከረ ነው ተብሏል። ስለሆነም ከትላንት ጀምሮ በጥምር ከሚንቀሳቀሱት የቤኒን የወያኔና የኦነግ ጥምር ጦር ባቅጣጫው ለመውረር ተዘጋጅቶ በትላንትናው ዕለት በመንደር 9 በኩል ለተወሰነ ሰዓት የተኩስ ልውውጥ ተደርጓል። በዛሬው ዕለት በጌዲዮ፣ በደቾ ተራራ፣ በሌሎች አካባቢዎች የጀመራቸውን ወረራ በአጭሩ ለመቋጨት የአካባቢው ማህበረሰብ በነቂስ ወጥቶ ሊከላከል ይገባል ሲሉ አሳስበዋል። በወለጋ ጃርድ ጃርቴ ወረዳ ጃርዳጋ ከተማ ከትላንት ጀምሮ የኦነግ ንጹሃን ጭፍጨፋ ዛሬም ተጠናክሮ ቀጥሏል። በአካባቢ የሚኖሩ ንጹሃን ሕይወታቸውን እንዲታደግላቸው ይመለከተዋል ብለው ላሰቡት አካል የተደረገው ጥሪ እስካሁን ምላሽ አላገኘም። የሞት ቁጥሩ እያሻቀበ ነው። ብዙ ቁስለኛ ምንም ሕክምና አላገኙም። ኦነግ በስፋት ስለዘመተ መቆጣጠር አልተቻለም። ይህ ሁሉ ግፍ በፀሐይ በጉባኤ ሲፈጸም አንድም ያገዛዙ አካል እንዳልደረሰላቸው ነዋሪዎቹ በምሬት ገልጸዋል። ህዝብ ነቅቶ ታሪካዊ ጠላቶቹን በመታገል ኢትዮጵያን ሊታደግ ይገባል ሲሉ የፖለቲካ አንቂዎች አሳሰቡ። ከ20,000 በላይ የህዝባዊ ኃይል አንቂዎችና ጋዜጠኞችን አልፎ አብዛኛው የት እንዳለ በማይታወቅበት ሰዓት በኢትዮጵያ ትግል ላይ ታላቅ ተግባር የሚፈጽሙ ኃይሎችን በማሰር የህዝብን ትግል ለማዳከም በማሰብ አገዛዙ የቁልቁለት ጉዞውን አጠናክሮ ቀጥሏል። አሁንም የብሔር እንጂ የስርዓት ለውጥ አለመኖሩን የተረዳው ህዝባዊ ኃይሉ ታላቅ ትግል በሚያደርግበት ሰዓት እብሪተኛው አገዛዝና ተላላኪ ካድሬዎቹ ከዚህ በፊት ንጹሐንን በማሰር የወያኔ ተላላኪነቱን እንዳሳየው ታሪክ ራሱን ደግሟል ብለዋል። ዛሬ ላይ እንደ ሐምሌ 5ቱ ወያኔን ከስሩ የመንቀል ህዝባዊ ማዕበል እንደተጀመረ አሁን አዲሱን ትግል አቀጣጥለን የሚፈለገውን ለውጥ ለማምጣት ቆርጠን ተነስተናል ሲሉም አክለዋል። የታፈኑ ንጹሐንን ፍቱልን ብለን የምንጮህበት ብቻ ሳይሆን እሱን ያሰሩትን የምናስርበት ትግላችንን የምንጀምርበት ምዕራፍ እነሆ ተከፍቷል። በመሆኑም ህዝባዊ ማዕበሉን ሁሉም ኢትዮጵያዊ እንዲቀላቀል ጥሪ ተላልፏል። በደብረ ማርቆስ በመጪው ቅዳሜ በተለያዩ መንገድ ህዝባዊ ተቃውሞ እንደሚደረግ ተነገረ። ደብረ ማርቆስ በዕለተ ቅዳሜ ሁሉም በከተማው የሚገኙ ማንኛውም ተሽከርካሪ ልክ ከቀኑ 11 ሰዓት ጀምሮ ለ5 ደቂቃ ያክል ብቻ ሁሉም የመኪናና የባጃጅ አሽከርካሪዎች ክላክስ በማሰማት ለፋኖዎቹ አጋርነት እንድናሳይ ያገዛዙን ክህደት ደግሞ እንድናዋግዝ ሲሉ ጥሪ አቅርበዋል። ሁሉም በከተማው የሚገኙ ማንኛውም እግረኛ ልክ 11 ሰዓት ላይ ለ5 ደቂቃ ብቻ ባለበት በመቆም እጃችንን ወደ ላይ አንስተን በማጣመር ያገዛዙን ተቃውሞ በተግባር እንድናሳይ ሲሉ አስተባባሪዎቹ በጥብቅ ጥሪ አቅርበዋል። የወልዲያ የአማራ ወጣቶች ማህበር መግለጫ ሰጠ። የአማራ ህዝብ በዚህ ስርዓት የደረሰበትን ግፍና መከራ በየትኛውም ሰዓት አስተናግዶ አያውቅም። ታዲያ የግፍና ዘሩን የማጥፋት እቅድ አንድ አካል የሆነው የነቁ ታጋይና አታጋዮችን አንድ ቦታ ከተቻለ መግደል ካልተቻለ ደግሞ ገለል አጠናክሮ ቀጥሏል። ይህ ትግበራ በህግ ማስከበር ዘመቻ ስም ለመተግበር ተሞክሮ ሳይሳካ ብቻ ሳይሆን የቀረው የነቁ አማራ ተወላጆችን እንደ ብረት ያጠነከረ ከመሆኑም በላይ በሁሉም ትግሉን ከፍ የሚያደርጉ ተግባራት ላይ ጠንካራ ስራዎች በመስራት ላይ እንገኛለን ብለዋል። ታዲያ ይህ እየተቀጣጠለ ያለው የአማራ ትግል ለማዳፈን ተረኛው ጸረ ህዝብ አገዛዝ ከትላንት በስቲያ በቅጥረኞቹ በኩል የአማራ ችግርና የገጠመው የህልውና ፈተና ከፈጠራቸው ጠንካራ የትግል መሪዎችን በቁጥጥር ስር መዋሉ እጅግ ያሳዝናል። አገዛዙን ታግለን በመጣል ኢትዮጵያን ማብሰር የሚጠበቅብን ትክክለኛው ሰዓት ላይ እንገኛለን ሲሉም አሳስበዋል። ስለሆነም ድርጅቱ አማራን እንደ ማህበረሰብ የናቀና ያዋረደ በመሆኑ፣ አማራ በባህሪው መናቅን የማይወድ በመሆኑ ሁሉም አማራ በያለበት ታሳሪዎችን ለማዳን ብቻ ሳይሆን ይህን ያገዛዙን ስርዓት አሽቀንጥሮ ለመጣል አገሩን የሚመጥን ስርዓት እንዲፈጠር ጥሪ እናስተላልፋለን ብለዋል። የህዝቡን አንድነት በመጠበቅ የተከፈተብንን ጦርነት በጋራ መመከት እንደሚገባቸው ገልጸው የወሎ ፋኖዎች የወሎ ወጣቶች ማህበር ይህንን ጠንከር ያለ የአቋም መግለጫ ሲሰጥ ሁሉም ኢትዮጵያዊ ንጹህ ኢትዮጵያዊ በዚህ የትግል ትልም ላይ ተሰልፎ አገዛዙን ከነ ግብረ አበሮቹ ከስሩ ነቅሎ የምንጥልበት ጊዜው አሁን ነው ብለዋል። ለሰዓቱ የነበረው ዜና ይህን ይመስል ነበረ። ከቀሪ የፍኖተ ዝግጅቶቻችን ጋር መልካም ቆይታ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። የፍኖተ ሬዲዮ አዘጋጆችና አድማጮች እንኳን ለአዲሱ ዓመት ለ2015 ዓመተ ምህረት አደረሳችሁ። ወያኔ እባብ ነው፣ ኦነግም እባብ ነው። ከሁለቱ የሚወለድ እባብ እንጂ እርግብ አይሆንም። ከኦነግ ይልቅ በወያኔ የተገራው አብይ እንዴት አድርጎ ወኔ ያለው ኢትዮጵያዊ እንደሚሆን ለመረዳት አስቸጋሪ ነው። ወያኔ ሺህ አባላት ቢኖሩትም አንድ መለስ ያርበተብታቸው ነበር። ብልጽግና የአባልነት መዋጮ የሚከፍሉ በርካታ አባላት ቢያሰልፍም አንድ አብይ ብቻውን ፈላጭ ቆራጭ ነው። የንቀት ንቀታቸውና የአምባገነንነት ርዝመታቸው የአዳራሽ ጣሪያ ቀዶ ከፍ ይላል። በሁለቱ እብሪተኞች ላይ የደርጉን መንግስቱና ዘውደኛውን ኃይለ ሥላሴ ጨምረን የሞቱት የነበራቸው ኃይልና ያሁኑንም ሁሉንም አውቃለሁ ባይ መልቲ ገዥ የሆነውን አብይንም ተፈሪነት ስንመለከት ኢትዮጵያ እንዴት ብትረገም ይሆን እነዚህን ሁሉ አምባገነን መሪዎችን መሸከም የቻለችው ያስብላል። የሞቱትን ተፈጥሮ ገላግሎናል። ያስቸገረን ያወከንና የከፋፈለን ይህ የዘመኑ ሙሴ ነኝ ባዩ አብይን የኢትዮጵያ ጠላት መሆኑን ካልተረዳን የሰቆቃውን ዘመን ማስረዘማችን ይሆናል። የአብይ ደጋፊዎች አእምሯቸው ትንሽ ቢሆንም ቁጥራቸው ግን ትንሽ አይደለም። በዚያች ትንሽ አእምሯቸው አብይን ለማንገስ ያልተሰለፉበት መስክ የለም። በየመስሪያ ቤቶቹ ጉብ ብለዋል። በየጦር መስኩም ለመገኘት ባይደፍሩም ግን በውክልና አለን ይሉናል። Social media ውንማ ሙሉ በሙሉ ተቆጣጥረውታል። ሚዲያውን የያዙት ባለትናንሽ አእምሮ የአብይ ደጋፊዎች በሁለቱም ወገን የሚቀጥፈውን የሰው ሕይወት የሚያስተናግደውን የብልጽግናና የወያኔን ጦርነት እንዳሻቸው ይዘግባሉ። አንዱ ሚዲያ ጻድቃንን ሲገድል፣ ሌላው ሚዲያ ደግሞ ሕይወት ዘርቶለት ይዘግበዋል። አሁንማ በብልጽግናና በወያኔ መካከል ያለው ጦርነት የኢትዮጵያና የትግራይ ሕዝብ ጦርነት ነው ብለው አሳምነውናል። ወያኔዎቹ ሲፈጠሩ አማራውን ለማጥፋት ወስነው ትግላቸውን ጸረ ኢትዮጵያ እንደሆነ ሳይደረደሩ ተናግረዋል፣ ጽፈውታልም። ላለፉት 50 ዓመታት ከነማስረጃው የተናገሩትን ጸረ አማራ ሴራቸውን ዛሬ ከአማራው ጋር አንዳችም ጸብ የለንም ሲሉ ነግረውን ስቀንባቸዋል። ጭፍኖቹ የአብይ ደጋፊዎች በመብዛታቸው አብይን ለማስደሰት የማንሰማው ውሸት የለም። ስንት ሕይወት የተከፈለበትን ሁለት ጦርነቶች ያሽመደመደውን አብይ ኢትዮጵያዊ መሪ አድርጎ ማዳነቅ ትንሽነት ካልሆነ ምን ሊባል ይችላል? ወያኔን ድባቅ የሚመታ ጠንካራ የኢትዮጵያ ክንድ እያለ እንዴት ከማይረባና ድኩማን ከሆነ ወያኔ ጋር መደራደር ይመረጣል? በጦር በጎራዴ ዘመናዊውን የጣሊያን ጦር በምድረ አድዋ ላይ ድል ያደረገው ጀግና ሕዝባችን እንዴት በድኩማን ወያኔ ሊፈተን ቻለ? ጥርጣሬዎችና ጥያቄዎች ሁሉ እየተሽከረከሩ ያሉት በአብይና በሚመራው ርባነቢስ ብልጽግና ዙሪያ ነው። ወዳጆቹ እሱ ምን ያድርግ ያስቸገረን የአሜሪካ መንግስት ነው የሚሉንን ጅላጅል ጅላንፎዎችን ከፈላስፋው አብይ የተበደርኩት ነው የሆኑትን የብልጽግና ደጋፊዎች ምን ምላሽ መስጠት ይቻላል? አሜሪካን እኮ የኢትዮጵያ ወዳጅ ሆናም አታውቅም። ያ የዚያ ትውልድ ኢምፔሪያሊዝምን ሲቃወም ግንባር ቀደም ያደረጋት አሜሪካን ነበር። የአብይን ደካማነት በአሜሪካ ማሳበቡን እንተወው። አብይን ለስልጣን ያበቃው እንዲሁም የኖቤል ሽልማት እንዲያገኝ የረዳው አሜሪካ እንደሆነ ረሳችሁት? ያኔማ እምዬ አሜሪካ ስትሉ ነበራችሁ። የኢትዮጵያ ጠላቶች ብዙ ናቸው። ወያኔ፣ ብልጽግና፣ አብይ ማለቱ ይቀላል። ኢትዮጵያን የማይወዱ የውጭ መንግስታት በሙሉ ጠላቶቻችን ናቸው። መቼም ከነዚህ የውጭ መንግስታት ጋር ጦርነት መግጠም አይጠበቅብንም፣ ማሰብም የለብንም። ብንሞክረውም ውጤቱ አያምርም። እነሱን ሳንዋጋቸው የምናሸንፋቸው ሁለቱን ጥንድ ጠላቶቻችንን ማለትም ወያኔንና ብልጽግናን መዋጋት እና ማንበርከክ ስንችል ብቻ ነው። በወያኔና በብልጽግና መካከል ያለው ጦርነት አሸናፊነቱ ሳይለይ በድርድር ይዋጣል። ያ ሁሉ ሕይወት፣ ያ ሁሉ ንብረት ከንቱ ይሆናል ማለት ነው። ከመንግስቱ ኃይለማርያምና ከሂትለር እጅግ የላቀ አምባገነን ማለትም ወይ ደብረ ጽዮን አለያ አብይን ልንሸከም ነው። አያድርገው። ጠላቶቻችን ግልጽ ናቸው። ወያኔ፣ ብልጽግናና የውጭ ጠላቶቻችን በማለት ማጠቃለል ይቻላል። ብዙ ሰው እንዴት ብልጽግና ወይም አብይ የኢትዮጵያ ጠላት ይሆናሉ ብሎ ሊጠይቅ ይችላል። ጠይቆ መረዳቱ ደግሞ ብልህነት ነው። በወለጋ እየታረደ ያለውን ኢትዮጵያውያን አማራውን ያስተውሉ። የመንግስት ያለህ እያሉ ነው የሚያልቁት። መንግስት አብይ ብልጽግና ነው። ይህ መሪ ከኢትዮጵያ ውጭ የሚኖር ይመስል እልቂቱን አላየሁም አልሰማሁም ይለናል። ሕዝብ እያለቀ የክልሉ መንግስት እርዳታ አልጠየቀንም የሚልም አስቀያሚ መልስ ይሰጣል። ወያኔ በየቦታው ሕዝቡን ሲያዋርድ አልሰማሁም፣ የክልሉን መንግስት እርዱኝ አላለም እያለ አሹፎብናል። መንግስት የሕዝብን ሰላም መጠበቅ እንዳለበት ይህ ጨቅላ መሪ ገና ያነበበው አይመስለኝም። እናንት መንግስትን ተውት፣ ወያኔን ብቻ እንዋጋ የምትሉ ምስኪኖች ወደ ህሊናችሁ ተመለሱና ሁለቱንም በጠላትነት ፈርጃችሁ ለመዋጋት ተዘጋጁ። ትግሉ ከተፈታተናችሁ ደግሞ አፍቃሪ አብይ በመሆን ህዝቡን አታደናግሩት። አርፋችሁ ተቀመጡ፣ ወይ ያልገባችሁ ነገር ካለ ጠይቁና መልስ ለማግኘት ሞክሩ ሲሉ አሸናፊ ሙሉጌታ ከካዛንቺስ አዲስ አበባ ደብዳቤያቸውን አጠናቀዋል።
ሰላም ጤና ይስጥልን። የደብዳቤዎች አምድ ዝግጅት ክፍልና የዚህ ተወዳጅ ፕሮግራም አድማጮቻችን እንደምን ሰንብታችኋል? በመጀመሪያ በዚህ አፋኝ ፈላጭ ቆራጭ ያገዛዙ ዘመን ስለ ኢትዮጵያ አገራችን የህልውና ጉዳይ በነጻነት እንድንወያይ ነገሮችን ሁሉ ያመቻቸልን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ክብር ይስጥልን። ሳይሰለቹ አገራቸውን አስቀድመው የረጅም ዘመን የኢህአፓ ታጋዮችንም አባላቶቻቸውንም ሁሉ አምላክ ረጅም ዕድሜ ይስጥልን እያልኩኝ ወደ ዕለቱ መልእክት እገባለሁ። እንደምን ሰነበትክ ሲባል ያገሬ ሰው አለን። ይህም ኑሮ ከሆነ የሚመራው እየመራ መሪው ተመሪውን ገደል እያገባ ከፈረሱ ጋሪው ቀድሞ አለን እንዲሁ ይላል። በሰቀቀን አገዛዙ የወለደውን ክፉ ቀን እየዋጣ እየዋረደ ያኔ በዛ ዘመን ኦሮሞ ውሃ ወዳለበት አካባቢ ሁሉ በመሄድ በወረራ በርካታ ኢትዮጵያ ብሔሮችን ማጥፋቱን ታሪክ ይነግረናል። በተለይም ስልጣን ከአንደኛው የገዳ ማህበር መሪ በእነርሱ አጠራር ሉባ ወደ ሌላኛው ሲሸጋገር አዳዲስ ወረራዎችን መፈጸም ግድ ነው። ካልወረረ ሰዎችን ካልገደለ ሉባ መሆን አይችልም ነበር ይላሉ የታሪክ አዋቂዎች። ኮሎኔሉ የወራሪው ኦህዴድ ርዕዮተ ዓለም ይሆናል ያለውን የመደመር እሳቤ ከገዳ እንደቀደው ሲናገር የዘመኑ ሉባ መሆኑን እየነገረን ነው። ኦሮሞኛ ከሌሎች ቋንቋዎች ተለይቶ በአዲስ አበባ መዘመሩ አፓርታይዳዊነት ቢሆንም ዓይኑን በጨው ታጥቦ መልካምነቱን በሕግ መወሰኛ ምክር ቤት ውስጥ ሊነግረን የሞከረውም አእምሮ የዚህ የገዳ እሳቤ የተቆለፈ ስለሆነ ነው። መከላከያን ገድሏል በማለት በአማራ ላይ ብሔራዊ ጅምላ ጭፍጨፋ እንዲፈጸምበት በምክር ቤት ውስጥ ያደረገው ጥሪም ከዚሁ የሚመነጭ ነው። ሕዝብ ከተነሳ ያሸንፋል። ጥቃቱ ድመቶች እየፎነጨሩ ዓይኑን ሲያጠፉት፣ ሰውነቱን ሲያቆስሉት እንደ አንበሳ በንቃት መንጎማለል አይደለም። በገዛ ማህበር መመሪያ መሰረት ገበሮና ሞጋሳ በሚሉት መውረሪያ ስልቶቻቸው የበርካቶችን ባህል፣ ቋንቋ፣ ሃይማኖት ብሎም ጥቅምና ማንነት አጥፍተዋል። ዛሬም በኦሮሞ አካባቢ ውስጥ የሚኖሩ ጉራጌዎች የቀበሌ መታወቂያቸው ላይ ብሔራቸውን ጉራጌ ብለው ማጻፍ አይችሉም። ጉራጌኛ እየተናገሩ ኦሮሞ ተብሎ ይጻፍባቸዋል። ይህ ዘመናዊ ቅኝ ግዛት ነው በኦሮሞዎች ዘንድ። በኦሮሞ ተወላጁ የነጋሶ ጊዳዳ ጥናት መሰረት በሰየ ወለጋ አካባቢ ብቻ ሞጋሳ ከ10 በላይ ነባር የኢትዮጵያ ነገዶችን አጥፍቷል። ከነዚህም ውስጥ ካንቺ፣ ኮንቺ፣ ሙጭኮ፣ ጋንቃ፣ ወራጎ፣ ዳምታ፣ ካዛ፣ አጋዲ፣ ገበቶ፣ መጀንግ፣ ክዋማና ጉሳሴ ተጠቅሰዋል። በሌሎች ጥናቶች መሰረት ደግሞ 28 ነባር ብሔሮች በኦሮሞ ወረራ ጠፍተዋል። ከ28ቱ መካከል ጋፋት፣ ማያ፣ አንፊሎና ወርጀህ ይገኙበታል። እነኚህ ነገዶች ከነቋንቋቸውና ሌሎች ማንነታቸው ቁጥራቸው ቀስ በቀስ እንዲቀንስና ፈጽሞ እንዲጠፋ የተደረጉት የገዳ ማህበር ባወጣው ወረራ እንደሆነ ዶክተር ሀብታሙ ተገኘ በረራ ቀዳሚት አዲስ አበባ በተሰኘው መጽሐፉ አብራርቷል። በተለይ የማያ ብሔር በዛሬው ናዝሪት፣ ደብረ ዘይት፣ ሽምብራ ኮሬ ወይም ሞጆ አካባቢ በስፋት ይኖር የነበረና በጦርነት ብቃቱ የተመሰከረለት ነበር። በ16ኛው መቶ ክፍለ ዘመን በተደረገው ወረራ ክፉኛ የተዳከሙት የሽናሻ፣ የዘይ፣ የአርጎባና የማኦ ማህበረሰቦችም በመጥፋት ላይ ይገኛሉ። የሞት አፋፍ ላይ ናቸው ማለትም ይቻላል። በዚህ ወቅት በተለይም ከ4 ዓመት በፊት ጀምሮ ኦሮሞ ያልሆኑትን ሁሉ በመግደል ንብረታቸውን በመዝረፍና በማቃጠል እየተፈጸመ ያለው እንቅስቃሴ ተቋርጦ የነበረውን የወረራ ዘመቻ ያስቀጠለ ድርጊት ነው። በአዲስ አበባ ተቋርጦ የነበረው የኢሬቻ በዓል ከ150 ዓመታት በኋላ ዳግም መከበር ጀመረ እንደተባለው ሁሉ ተቋርጦ የነበረው የገዳ የመስፋፋት ዘመቻ ተጀመረ ተብሎ ስላልተነገረ እንጂ ወረራውና ጭፍጨፋው በተለይም በበርካታ ንጹሐን ብሔሮች ላይ መፈጸም ከጀመረ ውሎ አድሯል። ይህ ሁሉ ስር የሰደደ የኔ ብቻ የሚል አስተሳሰብ ለ27 ዓመታት ወያኔ ስትጠቀምበት የነበረው እኔ ከሞትኩ ሰርዶ አይብቀል አስተሳሰብ ዛሬም በግብር ልጇ በኮሎኔሉ በጽንፈኛ የኦሮሞ ኃይሎች ኦህዴዶች ተጠናክረው ቀጥሏል። የሚያሳዝነው ነገር ግን ኢትዮጵያውያን ከወያኔና ከጠባብ ኦህዴዶች ጋር በስንት ነገር ይደራደሩ፣ ሁሉም የኢትዮጵያውያንን ጉሮሮ ዘግቶ ጥሪቱን ለመብላት ቅዠት ሆኖባቸው በየቀኑ የንጹሐንን ደም እያፈሰሱ ይገኛሉ። እንደው ለመሆኑ ድርድሩስ ምንድን ነው? ያዋጣል ወይ? በድርድሩ ውስጥ የአገዛዙ ሴራ ምንድን ነው የሚለውን ትንሽ ማየት ይኖርብናል። በማንኛውም ምናልባታዊ ንጻሬ ሲተነተን ቢዋል ቢከረም በምንም ተአምር ከደናዳሪ ጋር ተደራድሮ ፍትህንና ከእባብ እንቁላል እርግብን ማግኘት የማይታሰብ ነው። ነገር ግን ከእባብ እንቁላል እርግብ ተፈልፍሎ ከተገኘስ እባቡ ፊቱን የታቀፈው የእባብ እንቁላል ሳይሆን የእርግብ እንቁላል ነበር ማለት ነው። እባብ እናትየዋን እርግብ እንቁላሏን ታቅፋ ቁጭ ባለችበት ድንገት ደርሶ በልቷታል ማለት ነው። ስለዚህ የቀረውን እንቁላል የራሱ መስሎ ታቅፎትም ይሆናል። በጨካኞችና በተንኮለኞች ቤት ያለው ድድብና ተራራን ያስንቃል። ሊበላት ሲል እናትየዋን አምልጠው ሊሆን ይችላል። እባቡ አሁን ታሁን ተመልሳ ትመጣለች እያለ እንቁላሏ ላይ ተጠምጥሞ በመጠባበቅ ላይ ሳለ የእርግቧ እንቁላል መፈልፈያው ደርሶ እርግብ ጫጭቶች ተፈልፍለው መሆንም አለበት። የእርግብ ጫጭቶች እባብ ስር ሆነው ድምፃቸውን ሲያሰሙ ሰው ያያቸዋል። እባብ ስላልበላቸው ከእባብ እንቁላል ቢፈለፈሉ እባብ ገና ድሮ ይበላቸው ነበር የሚል የዋህ ግምት ሊያስከትልም ይችላል። እባብ ያልበላቸው ግን ልጆቹ ስለሆኑ ሳይሆን ያቺ ያመለጠች እናታቸው እርግቧ ድምፃቸውን ሰምታ ተመልሳ ስትመጣ እባቡ ሊበላት በማሰብ መሆን አለበት። የሰው ልጅ ለእርግብ ቀረቤታና ልስላሴ ስሜት ስላለው የጫጭቶቹን ድምፅ ሰምቶ ወደ እነሱ ሲመጣ እባብ የአዳምን ዘር ነድፎ ሊጥለው በማሰብ መሆንም አለበት። ስለዚህ በማንኛውም ምናልባታዊ ንጻሬ ሲተነተን ቢዋል ቢከረም በምንም ተአምር ከእባብ እንቁላል እርግብን ማግኘት እንደማይታሰብ ሁሉ ከሰናዳሪ ጋርም ተደራድሮ ሰላምና ፍትህን ማምጣት አይታሰብም። ሲያርድና ሲያዋርድ፣ የሕፃናትን ደም ሲጠጣ፣ እናቶችን ሲያነውር፣ የአባቶችን ከነብሂላቸው ሲቀብር፣ ሕዝብ ሲያተራምስ፣ አገር ሲያምስ የነበረው አውሬ በድርድር ስም ገብቶ ጸጉሩን ተስተካክሎ ሙሉ ሱፍ ለብሶ ተገዝቶለት ዘመናዊ መኪና ተሸልሞ ስልጣን ተሰጥቶት በሚዲያው ውዳሴ ይዘንብለታል። አውሬነትን ባስናቀ ግብር ዘመናቸውን ያሳለፉ ልበቢሶች በተረኝነት እየተጠቃቀሱ ህዝቡ ላይ ይቀልዱበታል። የቦታ ቀያሪው በግልጽ በሰናይ ዜና ታጅቦ ለህዝብ ይነገራል። ምክንያቱም የእነርሱ የሆነ ሁሉ ቅዱስ፣ ሌላው ደግሞ እርኩስ ብለው ያስባሉ። ወደዚህ ስትመጣ ደግሞ ምንም ወንጀል ሳይኖርበት ለአማራ ህዝብ በጽናት በመታገሉ፣ ገዢዎች የሚሰሩትን ግፍ በመቃወሙ፣ እውነትን በመያዙ፣ ለህዝብና ለሀገር በመቆሙ በድርድር ስም ምለው ተገዝተው ያስገቡትና በቅጥፈት ዜና አጅበው ሞራል ለመስበር ይገጋጣሉ። እነዚህ ትንንሾች ያላወቁት ነገር ቢኖር ስነ ልቦና ዝም ብሎ ስላልተገነባ ዝም ብሎ በመዘበት እንደማይሰበር ነው። የእነርሱን አውሬዎች አቀማጥለው እየሸለሙና ስልጣን እየሰጡ እያባበሉ ሌላውን ያለበደሉ የሚያሳድዱት የሚጠሉትና በቅጥፈት ዜና የሚያጅቡት ሽምግልናና ሃይማኖትን ኪዳኑና ክብሩን አንቅረው ተፍተው እንዲህ ለማዋረድ የሚራኮቱት ገና ከምድረ ገጽ ሊያጠፉህ ስለፈለጉ ነውና ህዝብ ንቃ፣ ኢትዮጵያን ነፃ አውጣ። በአንድነት በመሰለፍ የእነዚህን የሀገር ታሪካዊ ጠላቶች ሴራ በደንብ በመገንዘብና በማወቅ ስር እየወጋ ትግል በማድረግ እንደ አባቶቻችን ታሪካዊ ኃላፊነትን መወጣት የሚጠይቅበት ጊዜ ላይ እንገኛለን። የእነርሱ ጌቶችም የሚያስቡት ልክ እንደነርሱ ነበር፣ ሁሉ ቅዠት ሆኖ ቀረ እንጂ። እነዚህም ተረኞች ከነዛ የባሰ ፍጻሜ እንደሚጠብቃቸው ሳይታለም የተፈታ ነው። ምክንያቱም አካሄዳቸውን አይቶ ነጋቸውን ለመተንበይ ነብይ መሆን አይጠይቅም። የዘሩትን በደንብ እንደሚያጭዱ አያጠራጥርም። እናም ለአገዛዙ የምታሽቃብጥ ሆድ አደር ሆድ አምላኩ ሁሉ በእነዚህ አውሬዎች ጥቅሻና ጥምር የጥፋት እቅድ አገር መቀመቅ እየወረደች ነውና አብረህ መንፈሱን ገታ አድርገህ ነገ እንዳይቆጭህ ለምን ብለህ ጠይቅ። በተረፈ ገሃድ የወጣውን ነውራችሁን ሰርክ እያየ ለእናንተ ለተረኞችና ለዘረኞች የሚተኛ ትውልድ ያለ ከመሰላችሁ ተሳስታችኋል። ገደብ ሳይኖረው ሰርክ የሚፈለፈለው ግፋችሁ በቃ የሚል ትውልድ ተፈጥሯል። አውሬውን ታቅፈህ የሰው ልክን ነቅፈህ ልትዘልቅ አትችልም። የህዝብ ትግል ያሸንፋል፣ የአውሬዎች ሴራ ይከሽፋል። ድል ለኢህአፓ! ክብር ለኢህአፓ ነባር ታጋዮች። መንበሩ ከባህር ዳር።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆችና እንዲሁም አድማጮች የከበረ ሰላምታዬ ይድረስ። ውድ ፍኖተዎች፣ ዓለማችን ጉልበተኛው ደካማውን የሚያንገላታበት፣ ኃያሉ የታዳጊውን ሉዓላዊ መብት የሚገፍበት፣ በገዛ ሀብቱ የበይ ተመልካች የሚሆንበት፣ የሚያፈናቅልበት፣ ታሪካዊ ቅርሶቹን የሚያጣበት፣ መስሪያ ቋንቋውን እና ፊደሎቹን የሚሽርበት፣ የባህል ወረራ የሚያካሂድበት፣ በሚቆጣጠራቸው ዓለም አቀፍ ገንዘብ ተቋማት አማካኝነት የገንዘቡን ዋጋ የሚያረክስበት፣ የዜጎችን አንድነት በፈጠራ ትርክት የሚነድበት፣ ቅራኔዎችንና የእርስ በርስ ግጭትን የሚያነሳሳበትና እግረ መንገዱን ለመሳሪያ ሽያጭ ጥቁር ገበያው የሚደራበት ሲሆን እንደሚታሰበው ጥቅሙ እየጎላ የመጣው በሰላምና መረጋጋት ሳይሆን በግጭትና ጦርነት መሆኑ ዓለማችን ላለችበት ውጥንቅጥ ሁኔታ ከፍተኛ አስተዋጽኦ አለው ማለት ይቻላል። ወያኔና ግራኝ ቁጥር ሁለት በሚያካሂዱት ጦርነትም ምንም እንኳ ዋና ዓላማው የአማራ ጄኖሳይድ ቢሆንም የመሳሪያ ሽያጭም የማይናቅ ስፍራ አለው። ይህ ሁሉ ከአድማስ ባሻገር ያለን ችግር መደርደሩ ግን አገር ዜጎች መብታቸውና ነጻነታቸውን ለማስከበር ደፍረው ላለማቆማቸው ማጠየቂያ ሊሆን አይችልም። ከሆነም ከንቱ መከራከሪያ ነው የሚሆነው። የጣሊያን ፋሽስት ወራሪ ኃይል በየትኛውም መመዘኛ ቢታይ ኃያል የነበረና እጅግ ኋላ ቀር በሆነ ትጥቅ የኢትዮጵያውያን አርበኞች ይቋቋሙታል ብሎ ያሰበ አለመኖሩ ብቻ ሳይሆን ምዕራባውያን ጋዜጦች እብደት ነው ሲሉ ተሳልቀው ነበር።
ጀግኖቹ አርበኞቻችን ግን ታላቁን ወራሪ ኃይል ድል አድርገው አፋቸውን አስይዘዋቸዋል። ምናልባትም በዚህ ቁጭት ሳይሆን አይቀርም በ5 ዓመት ቆይታው ጣሊያንም ለይቶ ሲያጠቃውና ሲያስጠቃው የነበረው፣ በኋላም ከምድረ ገጽ ለማጥፋት ለ31 ዓመት ባንዳዎች የዘመቱበትና ዛሬም ዘምተውበት ያለው ራስ ወዳድና ራዕይ አልባ የሆኑት ከአጼ ምኒልክ በኋላ የመጡ መሪዎችም ጠላት የበቀል ጥንስሱን እንዲጥል በሩን ቧ አድርገው ከፈቱለት። እነሆ የዛሬቱ ኢትዮጵያ አናውቅሽም በሚሏት ጡት ነካሽ እርጉሞች የሳህል እና ወለጋ የደደቢትና የአኖሌ ብልሹዎችን ወለደች። ውሻ በቀደደውም ጅቦች ገቡ። ወጣም ወረደም ባዕዳን ባዕዳን ናቸው። መርሃቸው የትም ፍጪው በመሆኑ ለሞራልና ሰብዕና ቦታ የላቸውም። አገርን እያፈረሰ ዜጎቿን እየፈጀ ያለውንና እንደፈለጉ የሚነዱት የመጋዣ ስብስብ ኢትዮጵያውያን አንድ በአንድ ሰባብሮ የጨለማውን ዘመን የኦሮሙማውን ሳያሰፍንብንና አሁን ያለነው ብቻ ሳንሆን የልጅ ልጆቻችንን ባሪያ አድርጎ ሊገዛ ተቋሙን እየዘረጋ ባለበት ባለፉት ጀግኖች በሰሩት ጀብድ ተንጠላጥሎ ራስን ማታለል ሳይሆን እነሱ እንደሆኑት መሆን፣ እነሱ የከፈሉትን የዜግነት ግዳጅ ስንከፍል ነው የሚያምርብን። የሚከፈለውን መስዋዕት ሁሉ ከፍሎ አገርን መታደግ፣ ሉዓላዊነቷን ማስከበር ይገባናል። ባለቤቱ የናቀውን አሞሌ ነውና እኛ ዜጎች ያልቆምንለትን ያልተዋጋንለትን መብት ማን መጥቶ ሊያስከብርልን ይጠበቃል? እንደሚታወቀው አገራችን በመቶ ሺዎች የሚቆጠሩ እኒያን የመሰሉ ብርቅዬ የኢህአፓ ጀግና ትውልድ ፋሽስታዊው አገዛዝ ከመተረ በኋላ ኢትዮጵያ ተከላካይ ልጆቿን ያጣችበት፣ ጀግኖችና ብሩህ ወጣት ምሁራን የተፈጠሩባት የትናንቷ አዲስ አበባ ዛሬ አጎብዳጆች የፈሉባት የአደንዛዥ እጽ ማዕከል ሆናለች። እነ ጥላሁን ግዛው ለመላ ወገናቸው ዴሞክራሲያዊ መብት ታግለው የተሰውበት ካምፓስ ዛሬ በጎጥ ተሰልፎ ቡጢ በሚገጥም መንጋ ተጣባለች። ዘረኛና የፖለቲካ ኩታራው ኮሎኔል የቅዠት ትርክቱን የሚያራግፍባት፣ የሞት ጥላውን የጣለባት፣ ባፈተተው የሚፈነጭባት አውላላ ሜዳ ሆናለች። ከደርግ እስከ ወያኔ የተለጠፈው ወጣቱን ሲገድሉ፣ ሲያሰቃዩ፣ ወጣት ሴቶችን አስገድደው ሲደፍሩ፣ ሲዘርፉ የነበሩ በየተቋሙ ተሰግስገው ስርየትን ሳይሆን የሚለምኑት አረቄ በገበራፋቸው የፈጁትን ትውልድ ታሪክ ለማጠልሸት የባጥ የቆጡን መቀባጠራቸው አልበቃ ብሎ የኮሎኔሉ አሽቃባጭ ሆነዋል። የወያኔን ሕግ አራዊት አላስነካም ብሎ ያስቀጠለውና የጡት ልጁ የሆነው የኦነጉ ምልምል ኮሎኔል አማራውን ለመጨረስ ጓንቱን አውልቆ ባለሜንጫዎችን አደራጅቶ አስታጥቆና የዳቦ ስም ሰጥቶ 4 የፍጅት ዓመታትን አጠናቆ ወደ መጪው የፍጅት ዘመን እየተሻገረ ነው። ወያኔ በ27 ያገዛዙ ዘመን ሚሊዮኖችን የደረሱበት ሳይታወቅ በረቀቀ ዘዴ ፈጅቷል። ኮሎኔሉም ፍጅቱን ለማቀላጠፍ ከወያኔ ጋር መክሮ በሁለት ግንባር ተሰልፈው አማራውንና አፋሩን በጦርነት ሽፋን እየፈጁ ይገኛሉ። ጦርነቱ የሁለቱ የወያኔና ኦሮሞማዎች አለመስማማት የፈጠረው ሳይሆን የስምምነታቸው ውጤት ነው ባይ ነኝ። ሁለቱም ጦርነቱን የሚፈልጉበት ምክንያት ግልጽ ነው። በመጀመሪያ ሁለቱም ጸረ ሕዝቦች በመሆናቸው ሰላምና መረጋጋት ባለበት ማህበራዊ ሁኔታ የአራት ኪሎ ሆነ የመቀሌው ስልጣን ላይ መቆየት አይችሉም። ሌላውና ዋናው ሁለቱም አማራውን አድቀው መንግስት አልባ ባለቤት አልባ የሆነችውን አገር አፍርሰውና ተከፋፍለው የኦሮሙማውና የመቀሌ ነቀርሳዎች የራሳቸውን ጭንጋፍ መንግስት መስርተው የሚነግሱበትን ማመቻቸት ሲሆን ለዚሁ ዓላማቸው ጋሬጣ ሊሆን የሚችለው አማራው ኢትዮጵያዊ ወገን ነው ብለው ስለሚያምኑ አማራውን በተደጋጋሚ ጦርነት፣ ፍጅት በማስራብና በማፈናቀል ሀብቱንና መሰረታዊ ተቋማቱን በማውደም በሚዘገንን ጭካኔ ስነ ልቦናውን በመስበር እረፍት በመንሳት እንዳይነሳ አድርጎ ማድቀቅ ግባቸው ነው። ጦርነቱ አንዱ ከፊት ሲፈጅ፣ ሲያፈናቅል፣ ቤተሰብን ሲያፈርስ፣ ሌላኛው ከኋላ ደጀን የሆኑትን የአማራ ኃይል ማፈን መሻጠር ብቻ ሳይሆን በስተደቡብ የዘር ጽዳቱን ማቀላጠፍ የጦርነቱ አካል ነው። በሌላ በኩል በተልካሻ የአማራ ብልጽግናዎች ወጥመድ ውስጥ ፈቅደው የሚገቡ ዛሬም በፋኖ ውስጥ መኖራቸው የሚያሳዝን ነው። ወያኔ ሲጠቀምበት በኖረውና የተበላ ከፊት ሽማግሌውን ከኋላ ካራውን ከናራጁ ተንኮል ሰለባ ሲሆኑ ማየት ተገደናል።
ሰሞኑን በአማራው ብልጽግና እጅ ከወደቁት የፋኖ መሪዎች አንዱ ለመያዙ ምክንያቱን ሲያብራራ እንደተሰማው በአንድ ወገን መካከል አሳዳጅና ተሳዳጅ እንዳይኖር ብዬ ነው የሚል ነበር። የፋኖ መሪ እንዴት አድርጎ የአማራ ብልጽግናዎችንና ለነሽመልስ ካባ የሚያለብሱ ብአዴኖችን ማለት ነው ፋኖን አንድ ወገን ያደረገበት አስተያየት በእውነቱ አልገባኝም። መቼም ሊወጋ የመጣን ጠላት ጌታዬ ቢሉት አይመለስም። ኮሎኔሉ በአንድ በኩል አማራውን ሲያርድ የባጀውን የደነደነ ባለሜንጫ የአማራ ጄኖሳይድ ወንጀለኛ አዲስ አበባ አምጥቶ ጸጉሩን አስተካክሎ ሱፍ አልብሶ ዘመናዊ መኪናና ስልጣን ይሰጣል። በሌላ በኩል አማራውን ከወያኔ ወራሪዎች ለመከላከል ታጥቀው የሚከላከሉትን የፋኖ አርበኞች እንደ ወንጀለኛ እያሳደደ ያፍናል፣ ይገላል። ፋኖ ናችሁ፣ የፋኖ ደጋፊዎች ናችሁ በሚል ብዙ ሺዎችን አፍኖ ቤተሰብ እንኳን እንዳያገኛቸው መዳረሻቸውን ሰውሮ በጣት የሚቆጠሩትን ከሰሜን ሸዋ ፈትቶ የተለመደ ማጭበርበሩንም ተያይዞታል። ለዚህ ሁሉ የወገን እልቂት ተጠያቂዎቹ ኮሎኔሉና ወያኔዎች ለመሆናቸው የሚያጠያይቅ አይደለም። መታወቅ ያለበትና የኮሎኔሉ ግልጽና ድብቅ አሽቃባጮች ሊያዩት የተሳናቸው ጉዳይ ወያኔን ደጋግሞ ከሞት አፋፍ የመለሰው ኮሎኔሉ መሆኑን ነው። የኮሎኔሉና የወያኔ የፖለቲካ ሕይወት የተሳሰረ ነው። ሁለቱም በኢትዮጵያ ሕዝብ ላይ በባዕዳን የተሾሙ መሆናቸው፣ የሁለቱም የጋራ ጠላት አማራውና የኦርቶዶክስ ተዋሕዶ ሃይማኖት መሆኑ፣ ሁለቱም በዘር ፍጅት ደም የተነከሩ መሆናቸው፣ ሁለቱም ኢትዮጵያን አፍርሰው የጎሳ ስርዓትን ሊያሰፍኑ በማቀዳቸው፣ የፊተኛውም ሆነ የኋለኛው ኢትዮጵያን ለማፍረስ በዘረጉት ቋንቋ ላይ የተመሰረተ የአፓርታይድ ስርዓት የሚያምኑ መሆናቸው ወዘተ ብዙ ስለሚያጋራቸው ጉዳዮች ማሳያ ከሆኑት ውስጥ ጥቂቶቹ ናቸው። ወደ 120 ሚሊዮን የሚገመት የሕዝብ ብዛት ያላት ኢትዮጵያ በግራኝ ቁጥር 2 እጅ ወድቃ የልጆቿ ደም እንደ ጎርፍ ሲፈስባት የሚጠይቀው ሰው ጠፍቶ በዜጎቿ ሬሳ ላይ እየተረማመደ ስንጥቅ ምላሱን በዘረጋ ቁጥር ያለምንም ማፍረት ዛሬም የሚያጭበረብርለት የቅርብና የሩቅ ዘመድ አለማጣቱ ጅልነትም እንደ ጠፈር ማለቂያ የለውም የሚለው ብሂል እውነትነት አለው። የወያኔ ሰራዊት በራያና ቆቦ ሴቶችንና የ11 ዓመት ሕፃናት ሴቶችን ሳይቀር እየደፈሩ ወንዶችን እየረሸኑ ባለበት ያገዛዙ ኃይሎች በስህተት ነው በሚል ሰበብ በድሮንና ከባድ መሳሪያ መንደሮችንና መኖሪያ ቤቶችን እያወደሙ በውስጡ ያሉትንም እየጨረሷቸው እንደሆነ መረጃዎች ያሳያሉ። ጦርነቱ አማራውና አፋሩ ምድር ላይ መሆኑ ቀደም ሲል የታሰበበት ያሴሩበት ለመሆኑ ወያኔን ለአንዴና ለመጨረሻ ማስወገድ በሚቻልበት ወታደራዊ አቅምና የበላይነት በነበረበት ወቅት ላይ ነበር ኮሎኔሉ ድንገት ጨርቄን መቄን ሳይል የሕዝብ ንብረት የሆነውን መሳሪያ ሁሉ ትቶላቸው አስታጥቋቸው ቢባል ትክክል ይሆናል የወጣ ጊዜ ነው። የኮሎኔሉ የሩቅና የቅርብ አሽቃባጮች መከራከሪያ መስሏቸው የሚሰጡት ምክንያት ፈረንጆቹ አስገድደውት ነው፣ እንዲያ እንዲህ ብለውት ነው የሚል ነው። ይህ እኮ ለሱ መከላከያ ሳይሆን ገና ከጠዋቱ ኢህአፓ እንዳጋለጠው ሁሉ ለባዕዳን ሎሌ መሆኑን፣ ተጠያቂነቱ ለኢትዮጵያ ሕዝብ ሳይሆን ለውጮቹ መሆኑን የሚያሳይና በአገር ክህደቱ ተጠያቂ የሚያደርገው ነው። የውጭ ኃይሎች ብሔራዊ ጥቅማቸውን ማሳደዳቸው አዲስ አይደለም። ቁም ነገሩ ግን የአንድን አገር ሉዓላዊ ወሰን እንዲጣስ መፍቀድ በአገር ክህደት ብሔራዊ ወንጀል ለሞት ፍርድ የሚያበቃ ወንጀል በመሆኑ ለኮሎኔሉ የተከላከሉ የመሰላቸው አጋለጡት እንጂ አልጠቀሙትም። የኦሮሞ ጽንፈኛ አገዛዝና ወያኔ የሚያካሂዱት የአማራ ጄኖሳይድ ይቁም፣ ያገዛዙ መሪዎችና የወያኔ አሸባሪዎች በዘር ፍጅት ለፍርድ ይቅረቡ ሲሉ ግርማ ገመቹ ከናይሮቢ ኬንያ ደብዳቤያቸውን አጠናቀዋል።
ሰላም ጤና ይስጥልኝ ውድ ፍኖቶችና የፍኖተ ዴሞክራሲ ሬዲዮ የደብዳቤዎች አምድ አድማጮች በሙሉ። ውድ አድማጮች ሆይ፣ ዛሬም እንደ ወትሮዬ ለሀገራችንና ለሕዝቧ እግዚአብሔር ሰላም፣ ፍትህ ያውርድላት እያልኩ የዛሬውን መልእክቴን እጀምራለሁ። ውድ ወገኖች ሆይ፣ ሰላም ፈላጊ የኢትዮጵያ ሕዝብ ሳይወድ በግድ በግልጽ ጦርነት ምርጫ አድርጎ እንዲቀበል ጠላቶቿ ሌት ተቀን አበክሮ ሰርተዋል። ይህንን ስል ትዝ የሚለኝ ያኔ የኤርትራ ሪፈረንደም ወቅት ለኤርትራ ሕዝብ ቀርቦለት የነበረው የነጻነት ወይም ባርነት የሚል ቃላቶች ትዝ አሉኝ። መቼስ የሰው ልጅ አይኑ እያየ ባርነት ብሎ አይልም በሚል ስልት ለኤርትራ ሕዝብ የቀረበለት አስቸጋሪ ምርጫ ነበር። እነዚህ ሁለት ምርጫ ቃላቶች ህዝቡ እናት ሀገር ኢትዮጵያን ትሻለናለች ብሎ እንዳይመርጥ ተብለው ማደናገሪያ ቃላቶች ነበሩ። ታዲያ ሌላ ምርጫ የሌለው ህዝብ በአንድ ድምጽ ነጻነት በማለት ኤርትራን መረጠ። ሻዕቢያም ስልቱ ሰርቶለት ካለምንም ተቃውሞ ሪፈረንደሙን አሸነፈ ተባለ። ታዲያ በዚህ ሴራ ላይ ከፊትም ሆነ ከኋላ ራሱ ወያኔ ነበረችበት። ታዲያ ወያኔም ይህንን ሲያደርግ ዓላማው ኤርትራዎች ኢትዮጵያዊ ሆነው ቀርቶ ስልጣኑን እንዳይጋራቸው በነበራቸው ፍራቻ የተነሳ ነበር። ይህንን ተንኮል በመሰል በወያኔ ኤርትራን አጣጥሞና አገር ካልሆናችሁ በማለት ጭራሽ ሀሳባቸውን እንዳይቀይሩ በማለት የአሰብን ወደብ ጭምር በምርቃት መልክ አስረክቦ ኤርትራን ሸኛት። እኔም ይህንን ጉዳይ የጠቀስኩበት ምክንያት አሁን ብልጽግና ለአማራና ለአፋር ህዝብ ያቀረበላቸው ነጥቦች ሰላም ወይ ጦርነት ይሻላችኋል ወይስ የትኛው ነው ምረጡ፣ ምርጫችሁ ሰጥቶ መቀበል ወይስ ጦርነት ይልና በመንግስት በኩል ሰጥቶ መቀበል ሰላምን ያመጣል ብለው ስለ ወሰነ ራያና ወልቃይትን ለወያኔ ሰጥቶ በሰላም እንኑር ለማለት ብልጽግና እየተዘጋጀ ነውና ተጠንቀቁ ለማለት ያህል ነው። እንግዲህ የአማራ ህዝብ ለውሸት ሰላም ሲል የራሱን ታሪክና አገሩን አሳልፎ ይሰጣል ብዬ አልገምትም። እንግዲህ ከላይ የጠቀስኩት ሁሉ በኤርትራ ሪፈረንደም ጊዜ የሆነውን እንደ ምሳሌ ያደረግኩት ተመሳሳይነት ስላለው ነው። ስለዚህ ብልጡ ብልጽግና ለአማራ ህዝብ ያዘጋጀው ድራማ ተጠቅሞ ከጦርነት ሰላም ይሻላችኋል ብሎ አስፈራርቶ መሬቱን ለወያኔ ሰጥቶ መቀበል በሚለው ስልቱ እንዳያታልላችሁ ንቁ ለማለት ነው። ለማንኛውም ወገኖቼ ነገሮች ሁሉ ውጥንቅጥ ወጥተዋል። ሁላችንም እንደምናየው ከሆነ ዛሬ ሰላምና ነጻነት ከኢትዮጵያ ምድር ጓዛቸውን ጠቅልለው ቦታውን ለወሮ በላዎችና ለጦርነት አስረክቦ ጨርሶ ወደ ጫካ ኮብልለዋል። በአሁኑ ሰዓት ትልቁ ቦታ የያዙት ጦርነት፣ ሞትና ሰቆቃ በአገራችን በህዝባችን ላይ ክፉኛ ነግሷል። በአማራ ህዝብ ላይ ባለማቋረጥ በየደቂቃውና በየሰዓቱ ዜና ሁሉ ከምዕራብ ወለጋ፣ ከሰሜን ወልቃይት፣ ራያ፣ ቆቦና ወልዲያ ይህንን ያህል አማራ ተገደለ ዜና በሰፊው ይወራል። ወያኔም በወሎ በኩል ገብታ እየፈጀች መሆኗን እየሰማን እያለ በሌላ በኩል ደግሞ መከላከያው መቀሌን ከቧል፣ አክሱም ላይ ምሳ ይበላሉ ሲሉ እንሰማለን። ዝቅ ሲል ደግሞ ራሷ ወያኔ በአማራ መሬት ገብቶ ስንቶቹን እየገደለችና እያፈናቀለች እያለ ፋኖና ልዩ ኃይል ወደ ትግራይ መሬት እንዳይገቡ ተከለከለ ሲሉም በሰበር ዜና እንሰማለን። እንግዲህ ይህ ማለት ብልጽግና ወያኔ ድሮም አሁንም ሆነ ወደፊትም እንደ አንድ አንድ እንደነበሩና ከእንግዲህም ወዲህ እስከ መጨረሻቸው ድረስ አንድ ሆነው በአማራና በአፋር ሕዝብ ላይ መቃብር ላይ ገናናዋን ኢትዮጵያ ታሪክ አውድሞ አዲስ ታሪክ ፈጥሮ አብሮ ለመኖር የቋመጡ ይመስላል። በእኔ እምነት ዓላማቸው ሁሉ እርኩስ ስለሆነ ሁሉም በራሳቸው ስህተት ይጠፋሉ፣ ይወድማሉ። እንዲያውም የጊዜ ጉዳይ ነው እንጂ ብትንትናቸው ይወጣል ብዬ ገምታለሁ። መቼስ ይችን ታላቅ አገር አፈራርሶ በሰላም መኖር የለም። አገር ስትጠፋ ቆሜ አላይም የሚለው ህዝብ ለማጥፋት ብልጽግና ኦነግ በስውር የደገሱትን ድግስ መጨረሻዋ በሐዘን ሆኖ ይደመደማል ብዬም እገምታለሁ። መቼ ዛሬም ምንም እንኳ ጸረ ኢትዮጵያ ኃይሎች ለጊዜው ከውጭም ከውስጥም ተደማምሮና ተባብረው ቢመጡም እኛ ሁሌም እምነታችን ኢትዮጵያ የእግዚአብሔር አገር ናት ብለን ስለምናምን ሰው በመሆናችን እንሰጋለን እንጂ ጠላቶቿም በየምክንያቱ ከፊታችን ይረግፋሉ። ከትንሽ ከትልቁ ጠላቶቿ ይዋረዳሉ። መቼስ የእድል ሆኖ አሞት ያለው መሪ አጥተን እንጂ ኢትዮጵያ ጠንካራ መሪ ቢኖራት ኖሮ በሀገራችን ጉዳይ የውጭ መንግስታት ይህን እጃቸውን አይከቱም ነበር። ቀድሞ ነገር እነዚህ ምዕራባውያን በሀገራችን ጉዳይ ምን አገባቸው? ሕግና ደንብ ለማክበር ካልሆነ በስተቀር በገሃድ በሀገራችን ጉዳይ እጃቸውን ሳይታጠቡ በየመንግስት መዋቅሩ በእርዳታ ስም ገብተው የሚፈሰፍቱ ሀገሮች እጃቸውን ካልሰበሰቡ አሁንስ በቃችሁ፣ እስኪ አሁን ስለረዳችሁን በጣም እናመሰግናለን thank you ቢባሉ ለመሆኑ ምን ይቀርብናል? ምንስ ያመጣሉ? እነሱ አይደሉም ወይ ባሉበት ሆኖ 5-12 የእርስ በርስ ጦርነት የሚያዋጉን? እነሱ ባይረዷቸውና ባያቀብጧቸው ኖሮ 5 ሚሊዮን ህዝብ ብዛት አለን የምትለው ወያኔ ከ120 ሚሊዮን የኢትዮጵያ ህዝብ ጋር ይህንን ያህል ተቋቁሞ ትዋጋ ነበርን? ዛሬም ምንም እንኳን ለዘመናት ጥርስ የነከሱባት ጠላቶቿና የውስጥ ወገን መሰል ከታሪካዊ ጠላቶች ጋር ቢተባበሩም እግዚአብሔር ይህንን ህዝብና ኢትዮጵያን ለነዚህ መሰሪ ጠላቶች አሳልፎ አይሰጥም። ጀግና ልጆቿም እጃቸውን አጥፈው ዝም ብለው አይቀመጡም።
ትዝብቱ ግን የጠፋ ጠፍቶ የሞተ ሞቶ እናት ኢትዮጵያ የተረፈችለት ነው ከውስጥ ባንዳዎች ጋራ የኢትዮጵያ ሕዝብ ሂሳብ የሚያወራርደው። በተረፈ አሁን ብዙዎቹ እያሳሰበ ያለው ጉዳይ ቢኖር የተራቡ ጎሰኞች ስልጣን ይዘው ጠግበውና ወንጀል ሰርተው ሲወርዱ ከዛኛው ስህተት ያልተማሩ ሌላኛው ብሔረተኛ ስልጣን ይዞ ሲዘባነኑ እያየን ነገ ማንም ይምጣ ማንም እኛም ስልጣን ይዘን እንበቀላለን የሚሉ ኃይሎች እየበዙ ሲሄዱ ለማየት ታደለን እንጂ የመጣ ሁሉ ካለፈው ስህተት ተምሮ የህዝቡን ጥያቄ ለመመለስ ሲጥሩ ለማየት አለመታደላችን ያሳዝናል። ስለዚህ ያለን ብቻ ምርጫ ኢትዮጵያ ቀጣይ ሆና ትቀጥል ዘንድ ኢትዮጵያውያን ሁሉ ኢትዮጵያ የአማራ ብቻ አደራ ሀገር ስላልሆነች ሁሉም ዜጎች በኦነግ በተሸበበ ብልጽግና መሽኮርመሙን አቁመን አንጋፋና አይበገሬ ከሆነውና ሆኖም አሁንም እየመራ ካለው ኢህአፓ ጋር ተቀላቅለን አገር አድን የሆነውን ትግል መታገል አለብን እላለሁ። በተረፈ ግን ሁላችንም አይተንና ሰምተን እንደታዘብነው ሁሉ ለማዳንና ታማኝ ተቃዋሚዎች በሙሉ በአሁኑ ሰዓት የብልጽግና ዘንዶ ላይ አድርገው ስለዋጣቸው ሌላው ቀርቶ የት እንዳሉ እንኳን ከእርሳቸው በስተቀር ማንም አያውቅም። ቀደም ሲል እንደ አሸን ፈልተው ያዙን ልቀቁ ሲሉ የነበሩ ሁሉ በአሁኑ ጊዜ እስኪ የት አሉ? ትንፍሽም ሲሉ አይሰማም ሲሉ ይህን መልእክት የላኩልን አቶ ማስንቆ ጉልማ ከኤድመንተን አልበርታ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆችና አድማጮች በቅድሚያ እንደምን ከርማችኋል እላለሁ። ኢትዮጵያንና ኢትዮጵያዊነትን ለማጥፋት አልመውና ተማምለው የተነሱ አገር በቀል ቅጥረኛ ጠላቶቻችንና የባዕድ ኃይላት ቢለማመጧቸው፣ ቢሞዳሞዷቸው፣ ደጅ ጥናት ቢያደርጉላቸው ማድረግ ከሚፈልጉት የጥፋት ተልዕኳቸው ወደ ኋላ አይሉም። የጠላቶቻችን ጥምር ሴራ መሰባበርና ማምከን የሚቻለው የተባበረ ትግላችንን እያፈረጠሙ ትግሉን በመቀጠል ብቻ ነው። ከዚህ ውጭ መፍትሄ የለንም። የኛ የኢትዮጵያውያን የተባበረና የተቀናጀ ትግል የጠላቶቻችንን መሐላ ያፈርሳል፣ ከውስጥም ከውጭም የሚያደርጉት መጠራራትን ያመክናል። የኢትዮጵያና የኢትዮጵያዊነት የመከራ ምንጮች ዘረኞችና ጽንፈኞች እንዲሁም የባዕድ ጠላቶቻችን ናቸው በሚለው እውነተኛ ድምዳሜ ላይ ብዥታ ያለበት ኢትዮጵያዊ ሁሉ ብዥታውን ማጥራት አለበት። ባንዳነት በውስጣቸው የሰረጸባቸው ከሃዲ ምሁራንም የሚካተቱበትና የሚጠቃለሉበት መሆኑንም አጽንዖት ሰጥቶ መረዳትንም ይጠይቃል። የኢትዮጵያና ኢትዮጵያዊነት የመከራ ምንጮች እና መንስኤዎች በቀድሞ አጠራር ወያኔ ኢህአዴግ፣ ዛሬ ደግሞ ወያኔን ከውስጡ ቀንሶ ኦዴፓ ብልጽግና ብሎ ስሙን ስለቀየረ ጠላት እንጂ ወዳጅ እንዳልሆነ ዓላማዎቹን ምግባሮቹንና ክንዋኔዎቹን በውል ማጤን ብቻ ሳይሆን እኛም አውቀናል፣ ጉድጓድ ምሰናል ልንላቸው ይገባል። ዘረኝነት፣ ጠባብነትና ጸረ ኢትዮጵያነት ሲነሳ የኦሮሞ ጽንፈኞች የሆኑትን ኦነግና ኦፌኮን ጭምር የሚያካትት መሆኑን መረዳትና አጥፊነታቸውን ማወቅ ይገባል። ወያኔ፣ ኦዴፓ፣ አዴፓ፣ ኦነግና ኦፌኮ የለየላቸው ጸረ ኢትዮጵያ፣ ጸረ ዴሞክራሲ፣ ጸረ ሰላም፣ ጸረ አማራ፣ ጸረ አፋር እንዲሁም ኢትዮጵያዊ ለሚል ዜጋ ሁሉ የለየላቸው ጠላት የመሆናቸው ብዥታ መወገድ አለበት። ይህ ብቻም አይደለም። ቆመንላቸዋል ለሚሏቸው ዜጋዎች እንኳ የማይራሩና ወደ ኋላ የማይሉ መሆናቸውን ወያኔ በትግራይ ሕዝብ ላይ፣ የኦሮሞ ጠባቦች በኦሮሞ ሕዝብ ላይ እያደረሱት ካለው ግፍ የበለጠ ሌላ ማስረጃዎችን መዘርዘር አይቻልም። ኢትዮጵያንና ኢትዮጵያዊነትን እየጠሉ በሚገዙ ጨካኞች መገዛት በቃን የትግላችን ሁሉ መነሻ መሆኑ ዛሬ በአደባባይ መውጣት አለበት። በኢትዮጵያ አገራችንና በኢትዮጵያውያን ላይ ለደረሱ የግፍ በትሮች ሁሉ ተጠያቂዎቹ እናንተ ናችሁ የሚል ተቃውሞ ከአደባባይ መውጫ ጊዜው ነው። ኢትዮጵያንና ኢትዮጵያዊነትን ያጠፉ መርዘኛ አስተሳሰቦችና ተግባሮች ማስወገጃውና የምንታገልለት የዴሞክራሲ ስርዓት ግንባታ የዘመናት ጥያቄያችን መሬት የሚረግጠው ሁሉን አሳታፊ የሽግግር መንግስትን መመስረት ብቻ ከመሆኑ ላይ ያሉ ብዥታዎች ሁሉ ጥርት ብለው መውጣት ያለባቸውም ዛሬ ነው። ለዚህ እውን መሆን ደግሞ የኢትዮጵያውያን ትብብርና ህብረት ምትክ የሌለው ምርጫችንም ግዳጃችንም መሆኑን ልብ ይሏል። ዛሬ ቤተሰቡን ንብረቱንና ቤቱን ጥሎ በዱር በገደል ሕይወቱን ለኢትዮጵያና ኢትዮጵያውያን እንዲሁም የዘረኞች የጥቃት ኢላማ የሆነውን የአማራና የአፋር ሕዝብ ህልውና ለማስከበር ለማስጠበቅ የሚታገለው ፋኖን በሰው ኃይል፣ በገንዘብ፣ በቁሳቁስ፣ በምግብና በሐሳብ መርዳትና መተባበርም ይገባል። ኢትዮጵያን አላስደፍርም፣ ለጠላቶቼ አልንበረከክም፣ ትግሌን በጽናቴ ነጻነቴን በደምና ባጥንቴ እውን አድርጋለሁ ያለውና የሚለው ኢህአፓንም አይዞህ ከጎንህ ነን ማለትና መደገፍ መተባበርም ለኢትዮጵያውያን ሁሉ ዛሬ ትክክለኛ ምርጫ ብቻ ሳይሆን አማራጭም የለንም የግል እምነቴ ነው። ዘረኞች፣ ከፋፋዮች፣ ቅጥረኞችና ጸረ ኢትዮጵያ ኃይሎች በቃችሁ። ሁሉን አሳታፊ ለሆነ የሽግግር መንግስት በአስቸኳይ ይመስረት፣ ትግል ይፋፋም፣ ኢትዮጵያዊነት ይለመልማል፣ ዘረኝነትና ከፋፋይነት ይከስማል ሲሉ መልእክታቸውን ያደረሱን ሰላማዊት ነጋሽ ከአቃቂ አዲስ አበባ ናቸው። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
የጥቁር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ። ከቦ ከገበታሽ ከእጅሽ አልበላን አንቺን በክፉ ቀን ያላረገሽ ዝና ካንቺ ጎደለበት ቆይ እስቲ ማን?
አላጨበጭብም። አንሙት ከለንደን። የፈታህም ታጠቅ የላላብህ ወጥር ሕዝብ እስከሚያዝበት የስልጣኑን መንበር የወያኔ ተንኮል ጨዋታ አራጋቢ ያደራ ቃል ጥሪን ሸጦ ተቀላቢ ለደደቢት ጅቦች እስትንፋስ መጋቢ የጡረታ ወንበር መቅኖን ተረካቢ አልሆንም ብያለው ስልጣን ለጨበጠ አጃቢ አጨብጫቢ። እስካሁንም ድረስ ከትላንት ጀምሮ ሕዝብ የሚታገለው ልጆቹን ገብሮ ለማንገስ አይደለም ሰው በሰው ቀይሮ ሕዝባዊ መንግስትን ለማምጣት ነው ትግሉ በሚሰጠው ምርጫ እንዲከበር ቃሉ።
አዎ መሪ መፈክሩን አሳልፌ አልሰጥም። የሰማዕታቱን ደም ክፍያ አላረክስም። ክቡር ትግላቸውን አላልከሰከስም። ስልጣን ለጨበጠ አላጨበጭብም። አሁንም የምለው ህዝባዊ መንግስት ነው፣ ያንን አልቀይርም። ህዝብ እስኪሆን ድረስ የስልጣን ባለቤት ያልመረጠው ወርዶ የመረጠው ወጥቶ እስከሚይዝ መንግስት ትግላችን ይቀጥል፣ ችቦው ተቀጣጥሎ ባስመሳይ ጭብጨባ እንዳይቆም ተማሎ። የፈታህም ታጠቅ የላላብህ ወጥር ህዝብ እስከሚያዝበት የስልጣኑን መንበር። ስንት የሀገር ዜጋ እንደወጣ ቀርቶ የስንቱ ምስኪን ቤት የደም እንባ አንብቶ ስንት ሺህ ዜጋ ላይ እስር ቤቱ ጠብቆ ሆኖ የሚታወቀው ያለ ተደብቆ ካላየሁ በስተቀር ሁሉም ነፃ ወጥቶ ወያኔ ቢፈታ ካሰረው ቆንጥሮ አያስጨበጨብም አቋም አስቀይሮ። አዎ ደግሞ አለው አሁንም እላለሁ በነባር አቋሜ ዛሬም እጸናለሁ። ስልጣን ለጨበጠ አላጨበጨብም። አሁንም የምለው ህዝባዊ መንግስት ነው፣ ያንን አልቀይርም።
መለየት ሞት ነው ለታደለ ሰው፣ መለየት ሞት ነው ለታደለ ሰው። ስቃይን አሳየኸኝ ደርሶብኝ ብቀምሰው፣ ስቃይን አሳየኸኝ ደርሶብኝ ብቀምሰው። እንዋደድ ነበር ሰዎች ቀናብን፣ እንዋደድ ነበር ሰዎች ቀናብን። ስንለያይ ጊዜ ቀኑ ጨለመብን፣ ስንለያይ ጊዜ ቀኑ ጨለመብን። መለያየት ክፉ በቁም መቀበር፣ መለያየት ክፉ በቁም መቀበር። በትዝታ ገርፎ ያስጮኸን ጀመር፣ በትዝታ ገርፎ ያስጮኸን ጀመር። እውነቴን